ማሻአላ በሉ፣ ማሻአላ በሉ። እንግዲህ ሰርቶ ማግኘት እንዲህ በጣም ደስ ይላል እና በእቁብ የተሰበሰበ ገንዘብ ነው እንግዲህ እየቆጠራችሁ፣ እያንዳንዱን እየቆጠራችሁ ያው ከጥሩ ሰው ጋር እቁብ ገብታችሁ ብትሰበስቡ ጠቃሚነት አለው ባይ ነኝ። ለሰው አማና ከምንሰጥና በሰዎች እጅ ከምናስቀምጥ በጣም ጠቃሚ ነው። እንደዚህ ብራችን ይሰበሰባል። ያው መጥፎ ሰውም አለ፣ እቁብ ብሎ እቁብ ያስገባችሁና እቁባችሁን ለራሱ እቁባችሁን እናንተን ሀቅ ለራሱ የሚወስድ አለ። ነገር ግን ከእንደዛ አይነት ሰው ከጠበቃችሁ አላህ ያው የራሳችሁ እንደዚህ ስብስብ አድርጋችሁ ትይዛላችሁ ማለት ነው። ያው እቁብ ብር ነው፣ በጣም ደስ ይላል። ማሻላ ሳትሉ እንዳታልፉ። እንግዲህ ይሄ ብር ደርሶኛል፣ ምን ላድርግበት? እናንተን እያማከርኳችሁ ይሄ ብር እንግዲህ ያው የቆጠራችሁ ማለት ነው። ይሄ ብር አጠቃላዩ 40,000 ሪያል ነው። 40,000 ሪያል አሁን ልኬ ምን ላድርግበት እና እቁብ ደርሶኛል ማለት ነው። እንግዲህ እናንተም በያላችሁበት በጥሩ ሰው፣ ጥሩ ቤተሰብ ካላችሁ፣ ጥሩ የምታውቁት ሰው ካለ ስብስብ አድርጋችሁ እቁብ ገብታችሁ ብራችሁን እንዳይንቆላሽ ወይም እንዳይበላሽ ማለት ነው። ለሰው ከምትሰጡ፣ አገርም ከምትልኩ፣ አገር ቤትም እከሌ አስቀምጥልኝ ከማለት፣ ባንክ ቤትም ቤተሰብ ከማስቸገር እንደዚህ እንደኔ ስብስብ አድርጋችሁ አስቀምጡ ለማለት ነው። ከዚህም በኋላ የተለያዩ ቪዲዮ እሰራላችኋለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። እንዲሁም ይህንንም ቪዲዮ ብሩን ቆጥራችሁ ከጨረሳችሁ በኋላ like እያደረጋችሁ ጎበዝ እንደሆንኩ በዛውም አድናቆታችሁን ግለጹልኝ እላለሁ። እንግዲህ ያው 40,000 ሪያል ያዝኩ ሴትዮ ነኝ። ቤቴን እንዲሰብሩ እንዳትመጡብኝ እንጂ። እና እንግዲህ ይሄንን ይመስላል ቪዲዮዬ። እስከ መጨረሻ ካያችሁ like፣ share፣ subscribe አድርጉልኝ። ሰላም ነው።
ስንት እውነተኛ ወዳጅ አላችሁ? ብትታመሙ፣ ብትቸገሩ፣ ብትራቡ፣ ብትጠሙ፣ የወደዷችሁ ሰዎች ቢርቋችሁ የማይርቋችሁ ስንት ወዳጆች አሏችሁ? ምክንያቱም ወዳጅን የምንለካው በመከራ ቀን አብሮ ሲቆም ነው። እውነተኛ ወዳጅ የሚለካው ሰው ሁሉ በራቀ ሰዓት ከጎን ሲቆም ነው። ስለዚህ ስንት ወዳጅ አላችሁ? ይህንን ዙሪያችሁን ተመልከቱ።
إذن اصبري، أنت مصابة بمرض اصبري، ابتليت بزوج سيء اصبري، قدر الله أن وقع عليك الطلاق اصبري، قدر الله أن مات الزوج اصبري، أنت مبتلى بالعين أو السحر أو الحسد أو قلة المال أو عدم الوظيفة أو عدم الزواج اصبري. نتجول في جزاء الصابرين والصابرات. الآية جاءت الصابرين والصابرات اشتركنا في آية، وأتمنى أن تدخلي بقدر ما تستطيعين في ظلال هذه الآيات. والله يحب الصابرين. ادخلي مع هؤلاء الذين أحبهم الله عبر بوابة الصبر. وجزاهم بما صبروا جنة وحريرا. هل تعلمين أن الملائكة